ኢትዮጵያ ውስጥ ሰዎች በኑሮ ውድነት ምክንያት ለመመገብ ይቸገራሉ። ምንም ጥያቄ የለውም። እውነት ነው። ኢትዮጵያ ውስጥ ሳይሆን እዚሁ ከኛ ቢሮ በ100 ሜትር ሰዎች ይቸገራሉ።
እንዲያው ግን ይቅርታ አድርግልኝና ዳቦ በ10 ሳንቲም የተሸጠ ዘመን ጊዜ ወይ ዘንድሮ ኧረ ዘንድሮ ብሎ የዘፈነው ዘፋኝ እንዲያው ዘንድሮ ምን ብሎ የሚዘፍን ይመስልሻል?
ሰላም ሰላም ውድ የዩቲዩብ ቤተሰቦቼ፣ ሰላማችሁ ብዝት ይበል እያልኩኝ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገር እንግዲህ ይዤላችሁ መጥቻለሁ። እንደተለመደው ከእናንተ የሚጠበቀው እንግዲህ ዘና ፈታ ብላችሁ ይህችን ነገር አየት አየት አድርጋችሁ የራሳችሁን comment ስጡ። ከወደዳችሁት like፣ እንዲሁም አዲስ የሆናችሁ subscribe አድርጉ እያልኩኝ እንግዲህ ወደ ፕሮግራም ይገባላችኋለሁ። እንግዲህ እንደተለመደው እንግዲህ የዛሬው ደግሞ ያው እንግዲህ ቺ ዶላር ያላመጣችሁ ጣጣ የለም። ስለዚህ እስቲ የኑሮ ውድነትን በሚል ምን ምን አይነት ነገሮች እንግዲህ ያው እንግዲህ ቲክቶካችን ሰርቷል የሚለውን ነገር ሰብሰብ አድርጌላችሁ እንግዲህ ይዤላችሁ ቀርቤያለሁ ማለት ነው። ያው ምን ይደረግ እንግዲህ ከጊዜው ጋር አብሮ መሄድ ስላለ በዚህ ደግሞ እስቲ ትንሽ ራሳችንን እንግዲህ እናዝናና በሚል ነው እንግዲህ ያቀረብኩላችሁ ማለት ነው። እንደሚመቻችሁ እርግጠኛ ነኝ። ወደሚቀጥለው እንሂድ።
ማንጋልህ ልበድር ማውቀው ዘመድ የለባገር ማዘሯ ናት የኔ አጋር አራዳዋ ቲክቶከር።
ራበህ አንተ መሰለ መስለሃል እኮ ከሰል፣ በልና ከዚህ ቁጭ በል ላቅርብልህ መብል።
እናቴ አንቺ ማለት ለእኔ ምርጥ ነሽ በእውነት፣ እክስሻለሁ ደፊት እምላለው እርሱ ፊት።
አንተ ብቻ ኑርልኝ ሁሉም ይሆናል በጊዜው፣ እኔም እስከዚያ ዋለሁ።
ያኑርሽ የኔ እናት ያቆይሽ በረዴት። ነይ እስኪ ችላ ጉስሽ በዚች አፍሽ።
ናውጣ። ሲገባ ይታየኛል፣ ሲገባ ይታየኛል፣ ሲወጣ እንዴት ይታየኛል?
እኮ ና እኔ ላውጣ ና ና ያዘኝ።
ላውጣ ከቸግር ነው።
ኧረ አይደለም።
መቃብር ሞቆኛል፣ አልወጣም።
ናውጣ።
ይህችን ዱንያ ማየት ሰልችቶኛል አልወጣም፣ አልወጣም።
እኮ ና። ና።
እና የሚባል የሰው ስም አድርጉልኝ።
እኮ አትመጣም።
አንድ ልጅ ሳልወልድ ሁሉ ይኸው መቃብሬን ቆፍሬ ያለው።
ብሮ ብሮ ሊስትሮ ሲጠርግ አሰምሮ በዚህ በደከመ ኑሮ ጫማሽን ፏ አደርግልሻለሁ ብልጭ በዚህ በአማረና በተንቆጠቆጠ በጽጌረዳ ወሮ ይሄን ጥቁር ጫማ ፏ ብልጭ።
ኧረ አልጠረግም። እኔ ወልውዬ ነው የወጣሁት።
አባቴ ሊስትሮ እኮ ነው።
ተው፣ ለዚህ ደግሞ ወጪ ላውጣ እንዴ?
ፏ ላድርግሽ ሊስትሮ።
የራስን አድርገህ ወስደህ እንዴ? ምን በግድ ነው እንዴ?
ሊስትሮ አትፈልጊም?
አልፈልግም። ምንድን ነው ፍጥነት ደግሞ ምንድን ነው? ውሰድ የለም።
በጣም በጣም ያባበዱ ልብሶችን አምጥተናል። እነዚህ ከአሜሪካ ከዱባይ ማንም አለበሳቸው ፏ ብልጭ ነው። ይሄንን ለብሰህ ሰፈር ላይ ታየ ማለት አባቴ ሰፈር ቅንት ቁልጥ
ስራ ስለጠፋ እንግዲህ።
ምንድን ነው የምለብሰው? ምንድን የለበስከው ነው? ምንድን ነው የሚለው? አበዳስ ምንድን ነው?
አበዳሱ ነው እንዴ?
አበዳስ ምንድን ነው? ጠብቆ ነው ላልቶ ነው የሚነበበው?
አበዳስ ከሆነ 49 ሰጭልሽ ነው። ምንም አልቀንስልሽም። 50 ሳንቲም ቀንሰሻል። 50 ሳንቲም ቀንሰሻል።
እኔ ልግዛልህ፣ ልባሰው እንካ ውሰድ። ከየት ነው ያመጡት? ይሄ አበዛው።
ኑሮ ውድነት።
የአንድ እግር ክፈለኝ። አባ የአንድ እግር ክፈለኝ።
ኧረ አንድ እግር እንዳልቆርጥልህ አንድ እግር።
የአንድ እግር ክፈለኝ።
ኑሮ ከብዶሃል? የተሻለ ያማረ ኑሮ መኖር ትፈልጋለህ? ያማረ መኪና መንዳት ትፈልጋለህ? እንግዲያውስ ንቃ ንቃ bro፣ ከተኛበት እንቅልፍ ተነስ።
ኧረ ሰው ምን ይላል? ኧረ ሰው አብዳለ ምን? ቆይ ግን አንተ motivational speaker ነህ ወይስ loud speaker? የእድር ጥሩምባ ራሱ ከአንተ በላይ ከእንቅልፍ ይቀሰቅሳል።
ሰላም። ትናንትና አባቴ ሞቶ ከገጠር ነው የመጡት። ታክሲ ውስጥ 1000 ብር ሰረቁ። ወደ ሀገሬ መመለሻ ብር እያሰባሰብኩ ነው።
እናቱ ነገር አትቀይሩም? ቢያንስ አንድ አይነት style ማለት ነበር። አቦ የሀገር የት እንሂድ ይሻላል? ሌባ ጨበርባርቶ።
አባት ውሃ ጠማኝ፣ ውሃ መግዣ ስጠኝ።
ውይ ቆይ እኔ እሰጥሃለሁ።
ኧረ ተይው በእናትሽ፣ ይሄ እንደዚህ ለብሶ ሊጠጣበት አይደለም ሊቅምበት ነው እንጂ።
ኧረ አባት እኔ ምንም ሱስ የለብኝም፣ የእውነት ጠምቶኝ ነው።
አንተ ሂድ በቃ የለንም እያልን አይደል እንዴ? አትሄድ አተ።
ለተመጽዋች እግዚአብሔር ይስጥልኝም አንድ ተስፋ ነው። ብችል ራራ፣ ካልቻልክ አትፍረድ።
አዎ፣ እንግዲህ ጊዜው ከፍቷል። ስለዚህ ብንችል መራራት፣ አለበለዚያ እግዚአብሔር ይስጥልኝን እንግዲህ ሁላችንም እንግዲህ በራሳችን መያዝ ያለብን ይመስለኛል። ኑሮ በጣም እየከበደ ነው። እንዲያው መቼም ወጣቱ በዚህም በዛም እንደ ቀልድ እያደረገ ይስራው እንጂ በእውነት እንግዲህ በዚህ ሰዓት አሁን ሁሉም ሰው የተጨናነቀበት ወቅት ስለሆነ በእንደዚህ አይነት ነገሮች እንግዲህ at least አእምሯችንን ትንሽ እንግዲህ እናርጋት ለማለት ነው። ለማንኛውም እስቲ ወደሚቀጥለው ልሄድላችሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አካውንቴ በዚህ ሰዓት copy link እና share ይፈልጋል። ተባበሩ።
አንቺ ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው?
እየፈሰሰ አይደል?
እንዴት ፈሰሰ?
ይኸው እየፈሰሰ አይደል?
ማን ፈቅዶልሽ ነው ከዚህ የምትቀጂው?
ለምን? ለምን?
ምን ማለት ለምን ማለት?
ማለት ውሃ እኮ ነው እየፈሰሰ አይደል? ሬሳ ማጠቢያ አይደል እንዴ? ምን ነው?
ሬሳ ማጠቢያ? ይሄ የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀደሽ የምትቀጂው?
እንዴት ህዝብ የምቀዳበታል?
ይሄ የቀዳሽው አንቺ አይደል እንዴ? አንቺ ነው አየሁት ነው።
አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 15
አመልክት። ማን ነው የማመልክተው? አመልክት እላለሁ እንዴ? ፈሳም ላይ አንቺ ከዚህ።
እሺ እኔ
ናትና ተመልከች።
እንግዲህ ለውሃ
ለማን ነው የማመልክተው ነው?
እኔ አይደለም እኮ፣ እኔ አመልክቼ አልመጣልኝም ነው። ለምን ትመታኛለህ?
ታያለሁ። ቆይ።
አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 15
አመልክት። ማን ነው የማመልክተው? አመልክት እላለሁ እንዴ? ፈሳም።
ስማ፣ የጠፋውን የመተሳሰብና የመተባበር ባህላችን እንደመመለስ በዚህ ጥቂት ነገር እንዲህ መደራረጉ ተገቢ ነው ብለህ ታስባለህ?
እንዳታስብ፣ እንዳታስብ።
ፈሶ ሜዳ ላይ ለሚቀር ውሃ ቀርታ ብትጠቀምስ አንተ የሚጎዳ ነገር እንደሌለ ታውቃለህ?
አታውቅማ፣ አታውቅም።
አጥፍታም ከሆነ ህግ እያስከበርክ ከሆነ ህግ በዚህ መልክ አይከበርም። ሰውን በመምታት፣ ሰውን በመግፋት።
ቪዲዮስ መቅረጹ ለምን አስፈለገ? ጀብድ መስራት ነው ወይስ ምንድን ነው?
እንግዲህ ምንም አልልም። ፈጣሪ ሰላሙና መተባበራችንን ይመልስልን።
ሬሳ ማጠቢያ እንዴ? ምን ነው?
ሬሳ ማጠቢያ? ይሄ የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀደሽ የምትቀጂው?
እንዴት ህዝብ የምቀዳበታል?
ይሄ የቀዳሽው አንቺ አይደል እንዴ? አንቺ ነው አየሁት ነው።
አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 15
አመልክት። ማን ነው የማመልክተው? አመልክት እላለሁ እንዴ? ፈሳም ላይ አንቺ ከዚህ።
እሺ እኔ
ናትና ተመልከች። ለማን ነው የማመልክተው ነው?
እኔ አይደለም እኮ፣ እኔ አመልክቼ አልመጣልኝም ነው። ለምን ትመታኛለህ?
ታያለሁ። ቆይ።
ምን ያህል እንደዘቀጠንና እንደወረድን በዚህ ቪዲዮ ተመልክቻለሁ። ይህንን ቪዲዮ ስመለከት አንድ ነገር ትዝ አለኝ። ጌታችንን ሊሰቅሉት ሲወስዱት ውሃ ጠማኝ ብሎ ጠይቋቸው ነበር። የሰጡት ግን ቆምጣጤ በጥብጠው ነበር። ይህ ሰው ለጌታችን ቆምጣጤ ከሰጡት ሰው በፍጹም አይለይም። እውነት እየፈሰሰና ከጭቃ ጋር እየተደባለቀ ያለን ውሃ መጠቀም ይህን ያህል ያስቆጣል? ለምትስ የሚጋብዝ ነገር ነው። ይህንን ድርጊት የፈጸመው ልጅ ይህ ነው። ቪዲዮ ላይ ገብታችሁ ስትመለከቱ በጣም ነው የሚያሳዝናችሁ። እውነት እሱ የሚያመልከው ኢየሱስ፣ የሰቀሉትን ይቅር ያለው ኢየሱስ ባህሪው ይህ ነው? ምን አይነት ኩራት ቢሰማው ነው ይህንን ቪዲዮ ቀርጾ edit አድርጎ post ያደረገው? እናም ይህ ልጅ በህግ እንዲጠየቅልን እንፈልጋለን። ለሌሎችም መማሪያ እንዲሆን ያስፈልጋል። ስንት ዘመናት ነው ውሃ ተርፎን ለግብጽ የሰጠነው፣ ግብጽን ያጠጣነው፣ ያለመለምነው። በገዛ ሀገሯ ላይ ውሃ ጠምቷት እየፈሰሰ ያለን ውሃ መጠቀም ይህን ያህል ያስመታል? በጣም ነው የሚያሳዝነው። ይህንን ጨቂቶ የደፈረሰ ጭንቅላትን መድኃኒዓለም ይጠብልህ።
አሁን እንግዲህ እንደተመለከታችሁ ዛሬ ጊዜ እንግዲህ በዚህ በ social media ልታይ በሚለው እንግዲህ ነገር ነው እንግዲህ እንደዚህ አይነት ነገሮች የሚያደርጉት፣ ወይ የጸጥታ አካልም ቢሆን ምንም ቢሆን፣ ነገር ግን ቪዲዮ ይዞ ሄዶ ይሄንን ነገር የፈጠረው አንደኛ እንግዲህ ወንድ ነኝና ደብድቤም አባራታለሁ፣ ይሄ ነገር ይታይልኛል በሚል ነው ያደረገው። ሁለተኛ ነገር ደግሞ ያው እንግዲህ ማስከበርም ቢሆን እንደዚህ አይነት ማስከበር የለም ለውሃ ማለት ነው። በጣም ያሳዝናል። ሆን ተብሎ የተደረገ ዘረኝነትንም ምንንም አንድ ላይ ያካተተ አይነት ነገር እንደሆነ በደንብ ያስታውቃል፣ ከሁሉ ነገሩ ማለት ነው። እና መቼም መንግስት እንደነዚህ አይነት ነገሮችን እየዞረ ካላስተካከለ በእውነት እቺ ሀገር ወዴት እየሄደች ነው? በዚህ ኑሮ ውድነት ማለት ነው። እንግዲህ የእናንተን ደግሞ አስተያየት እፈልጋለሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አካውንቴ በዚህ ሰዓት copy link እና share ይፈልጋል። ተባበሩ።
መተናል፣ መተናል፣ መተናል።
መተናል። ቆሻሻ አውጡ፣
ቆሻሻ አውጡ ብለናል።
ይህም ቪዲዮ አይተን እንየው፣ አስቀምጠንላችኋል screen ኑ ላይ። እንደው አንዳንድ ነገሮች እንዴት እንደሆነ አላውቅም፣ ከጊዜ ወደ ጊዜ በጣም ትልልቅ ነገሮች እንደ ቀላል ይተላለፋሉ። Social media ላይ እንደ ቀላል አይተናቸው እናልፋቸዋል። እና ትልልቅ ነገሮች አባት ሽምግልናን ማርከስ እንደ ቀልድ እዚህ social media ላይ
በድህነት ላይ፣ በተለይ በድህነት ላይ ብር ነው የሚሰጠው። አይታ እንደሆነ ብር ነው የሚሰጠው አልኩኝ እኔ ራሴ አቅልዬ። Finally ብር ነው ወደ አፉ የሚያደርገው ለሰውየው።
በጣም pain ነው። በነገራችን ላይ እንደ አባታችን ይህንን ሰውዬ እንውሰደው።
እኚህ አባት የሁላችንም አባት ናቸው። አንድ ኢትዮጵያዊ አባት የሁላችንም አባት ናቸው። እኔ በእሳቸው ቦታ የኔንም አባት አድርጌ ነው ጉዳዩን የወሰድኩት። እና እምዬ አንድ እንትን ላይ እምዬ ኢትዮጵያ ድሃ እስከተባለ ድረስ ሁላችንም የድሃ ልጆች ነን ይባላል እና አለ ከስም ጋር እንደዚህ ሆኖ ሳለ በእንደዚህ አይነት ነገር ማላገጥ በሁላችንም ወላጆች ላይ ማላገጥ ነው። ግን እዚህ ስነ ልቦና ላይ እንዴት ደረስን? እውነት ቆም ብለን ሁላችንም ልንጠያየቅ ይገባል።
በተለይ ከ social media ው ጋር በተያያዘ።
አዎ፣ ይሄ ሰውዬ ይህንን ያደረገው ሰውዬ የግንዛቤ እጥረት ስላለበት አይመስለኝም። ምክንያቱም በስልክ ቪዲዮ ተቀርጾ social media ላይ ቢለቀቅ ብዙ ሰው ጋር እንደሚደርስ፣ እንደሚታይ፣ ትኩረት እንደሚሰጥበት አውቋል። ይህንን ለማግኘትም ሲል ነው ይህንን ቪዲዮ የቀረጸው። ይህንን በጣም አሳፋሪ ቪዲዮ ቀርጾ social media ላይ ያጋራው። ስለዚህ ይህ ሰውዬ የግንዛቤ እጥረት ስላለበት ነው ብዬ አላምንም።
የለበትም።
ህሊና ሲቆሽሽ የተደረገለትን ይረሳል። አባት ላይ እንደዚህ አይነት ቀልድ ምን አይነት ዘመን መጣብን? ችግር አይኑ ይጥፋ። በወለደና ባሳደገ አባት ችግር ላይ መሳለቅ ምን ይሉታል? ቢገባን አባት የቤታችን ጌጥ ነው። የእኛን ሆድ ለመሙላት እሱ ይራባል። ችግርና መከራ ቢፈራረቅበትም እንኳን ቤተሰቦቹ መሃል ሐዘኑን አያሳይም። በልቡ ዋጥ አድርጎ እያመመውም ቢሆን ይስቃል። ደስታችሁን ሲመለከት ሐዘኑ ይጠፋል። የማይወራለት አባት ማለት ይህ ነው። አባታችሁን ጠብቁ።
ቀልደህ ጨረስክ፣ በቃ እንሳቅ። በመጀመሪያ ያዘንኩት በሰውየው ላይ ባደረግከው የደደብ ተግባር ነው። ሲቀጥል ደግሞ በዱላው ስላላገኙህ በጣም ነው ያዘንኩት። ለአባት የሚሰጥ ክብር እንኳን የማታውቅ ገና በጽንስ እያለ ነው እንዴ አባቴ ካደ? ምን ላስወርድ አላስወርድ ተብለህ የተወለድክ አይነት ነህ እንዴ? ምን አይነት ውርጋጥ ነህ በእናትህ። ይሄኔ ታሪካቸው ቢመረመር ስንትና ስንት ትምህርት የሚሆነን ጀግንነት ያሳለፉ አባት ሊሆኑ ይችላሉ። ዛሬ ፓንት የሌለው ውርጋጥ መጫወቻ ወጥተው በዘበኝነት የወጪ ገቢውን ፊት ሲያዩ አዋረድካቸው አይደል? ይሄኔ አንድ ቢሊዮነር ወይ ሚሊዮነር ቢሆን አታደርገውም። አረም፣ የሰው አረም ነህ መነቀል ያለብህ። ደርሶብህ ይኸው አልልህም። እሳቸው እድሜ ላይ አትደርስም። የተረገምክ።
አሁ እንግዲህ እንደተመለከታችሁት በጣም ብዙ የሚያሳዝን ነገር ላይ ነው እንግዲህ እዚህ ቲክቶክ ላይ ያለው እንደነዚህ አይነት ነገሮች ማለት ነው። ግብረ ገብ በሀገራችን ላይ እንዳለ ጠፍቷል፣ በቃ ሞቷል ማለት ይቻላል። ትልቅ ሰውን ማክበር የሚባል አሁን ራሱ ሚዲያውን ላይ እንዳያችሁት አንቱ እንኳን የሚባለው ነገር ቀረ፣ በቃ አንቱታ ቀረ። ማክበር መሆኑን እና እንዲያው ለትልልቅ ሰዎች ትልቅ ድርሻ መስጠት የሚባለው ነገር በጣም መቀለጃ፣ እንደዚህ አይነት መቀለጃ ሆኗል ማለት ነው። በተረፈ ግን በቃ ለመታየት ወይም ይችን view ለመሰብሰብ እየተባለ አንደኛ ሰው መደብደብ፣ ሁለተኛ በሰው ላይ መቀለድ። መንግስት ምን አይነት ነገር እንደሚወስድ በዚህ አይነት ጉዳይ ላይ እኔ እንጃ ምን አይነት ነገር መደረግ እንዳለበትም፣ ግን መንግስት ብቻ ማድረግ የሚችል አይመስለኝም። ህብረተሰቡ ራሱ እየተቋቋመም እንደነዚህ አይነት ሰዎችን ስርዓት ማስያዝ ምን በቃ እንደ ድሮ እኮ የሰፈር ነገር መጀመር ሳይሻል አይቀርም። ለምን መውጣታቸው አይቀርም እነዚህ ሰዎች ወደፊት። አሁን በቀልድ የተጀመረ ነገር ማንንም እያዙ እንደሚኮረኩሙ፣ በተለይ ሽማግሌና አሮጊቶችን መቀለጃ እንደሚያደርጉ በደንብ በደንብ በቃ የሚያስታውቅ ነገር ነው። በምንም በገጠር ቢሆን በከተማውም ላይ ያለ ነገር ነው ይሄ ነውና በጣም ያሳዝናል። ለማንኛውም የእናንተን comment እስቲ እንስማ። ወደሚቀጥለው ለመነጋገር ራሱ በጣም ይከብዳል።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አካውንቴ በዚህ ሰዓት copy link እና share ይፈልጋል። ተባበሩ።
ሰዎች ወጥተው ሚዲያ ላይ በጣም ብዙ ሰው ብር ሲረዱ ይገርመኛል። በዘመዳቸው ድሃ የለም ግን አሁን እውነት አክስት አጎት የተራበ የተቸገረ የለም አለ እኮ አይደለም። እስኪ መጀመሪያ እኛ አካባቢያችን ያለውን አጠገባችን ያለውን relationship አሪፍ እናድርገው። አጎት፣ አክስት፣ የወንድም ልጅ፣ የእህት ልጅ፣ የአያት ልጅ የተጎዳ የተቸገረ አለ አይደለም። ሰው ሰው ነው፣ ግን ሁሉም የራሱን ከረዳ after all ሁሉም ተረዳ ብዬ ስለማስብ ነው። ተረተኛል ግን ታይታ ስለምንወድ አሻግረን ማንም አባባሌ ገብቷል። ተሻግረን ነው ብቻ። እኔ አንዳንዴ ሳስበው በቃ ብር ካለኝ ምረዳቸው ሰዎች አሉ አጠገቤ በእኔ family ውስጥ የሚቸገሩ struggle የሚያደርጉ blood line የሆነው። አሁንም ይህን ስል ሰው ሰው እንደሆነ understand አደርጋለሁ። ማንም ከማን ይበልጣል ሳይሆን ከአካባቢያችን ስንጀምር ሁላችንም አሪፍ ይሆናል።
ለቁራሽ ዳቦ ሲል አንድ ሰው መንገድ ላይ ከወዲያ ዳር ቆሞ የሰው እጅ ሲያይ የተረዳው የለም ማንም የሱ ጉዳይ። ሰው አላወቀለት ሁሉም መንገዱ ይሄዳል።
መናገር አይችልም፣ አፉ እንኳን ተዘግቷል። ሲጠየቅ አይመልስ፣ ጆሮውም ተደፍኗል። ሆዱ እየጮኸ ነው፣ በጣም እርቦታል። በቆመበት መንገድ የሆነ ልጅ መጣ፣ ዳቦ እየገመጠ። በአንደኛው እጁ ላይ ሃይላንድ ይዞ ነበር ጁስ እየመጠጠ። ሊነጥቀው አሰበ። ዳቦውን እያየ ኋላው ተከተለ። ትንሽ እንደሄደም ቀማ አረገውና መሮጡን ቀጠለ። ልጁም ብዙ ሮጦ እንደማይደርስበት በእውኑ ሲረዳ ሌባ ሌባ አለ። የሰፈሩ ሰዎች በጣም ተደናግጠው እስቲ የታል ሌባው ደግሞ እስቲ ማን ነው? ልጁ ብዙ ሮጦ የራቃቸው መስሎ ትንሽ ቁጭ እንዳለ አቅም እስኬት ያምጣ ከቀናት በፊት ነው ምግብ ባፉ ይጣል። የነጠቀው ዳቦ ትንሽ በእጁ ቆርሶ ባፉ እንዳረገው የሰፈሩ ሰዎች አንድ ላይ መጡና ሁሉም ተሰባስበው አንደኛው በዱላ ሌላኛው በድንጋይ እዛው ገለው ጣሉት ቀጥቅጠው መንገድ ላይ። እባካችሁ ሰዎች፣ እባካችሁ ሰዎች እናንተው ፍረዱ፣ በዳቦ ደም ሲፈስ ከመንገድ የምትሄዱ እናንተው ፍረዱ።
ፈልገኛ አምላኬ፣ ፈልገኛ አምላኬ፣ ይሄ ክፉ ዓለም እያሰናከለኝ ከቤተ መቅደስ አስወጥቶ ሸጠኝ። የት እስክደርስን የምትታገሰኝ? እባክህ አምላኬ ለቤት መልሰኝ። ለወትሮ ከቤት ከደጅ ማልጠፋ፣ ለወትሮ ከቤት ከደጅ ማልጠፋ፣ ኃጢአቴ ቢበዛ ቀዳዳ ይሰፋ፣ ክብሬን አስወልቆ ወሰደኝ ይህ ዓለም። ከደጃፍ ቆሜ ታከተኝ መሳለም፣ ከደጃፍ ቆሜ ታከተኝ መሳለም። እግሮቼ ታበዩ ብርክ ብርክ አላቸው፣ እጆቼም ለዘዙ ሽንፈት ተሰማቸው። ተቀርፎ ተቀርፎ የኃጢአቴ ብዛት አደባባይ ወጣ። ኪዳን ናፍቆኛል ግን እንደምን ልምጣ? ልቤን የሚያሸንፈው ጸልይ የሚል ዜማ አሐዱ አብ ቅዳሴ በዓይኔ ላይ አለፈ ግን እንደምን ልምጣ? ቆሽሻለች ነፍሴ፣ ተቀዳዷል ልብሴ፣ ተቀዳዷል ልብሴ። ስጋዬን አጎደፍ አካሌን አሳደፍ ኃጢአቴ አራቀኝ። ብቻ ግን አምላኬ መቅደስ ናፈቀኝ፣ መቅደስ ናፈቀኝ። እነኚህ ውብ ጣቶች፣ እነኚህ ውብ ጣቶች መስቀል ላይ ያረፉ አያቸው አይደል ሲጃራ ታቀፉ። ወዳጆቼ ሁሉ የሉም ርቀዋል፣ ወዳጆቼ ሁሉ የሉም ርቀዋል። እጆቼ በኃጢአት ተጨመላልቀዋል። ስጋዬን አርክሼ ውስጤን አቆሽሼ ወድቄ ያለው እኮ፣ ወድቄ ያለው እኮ ከሰው ተናንሼ። ማሸብሸብ መዘመር፣ ማሸብሸብ መዘመር፣ በነጠላ መሄድ ማስቀደስ አምሮኛል። እባክህ አምላኬ ልቤን ክፈትልኝ፣ መቅደስ ናፍቆኛል፣ መቅደስ ናፍቆኛል፣ መቅደስ ናፍቆኛል፣ መቅደስ ናፍቆኛል።
ጠበኝ ቆሽሻለሁ አምላኬ።
አዎ እንግዲህ ውድ የዩቲዩብ ቤተሰቦች እንደሰማችሁት እንግዲህ ጊዜው በጣም ከባድ ነው። በዚህ ምክንያት እንግዲህ ሁላችንም መረዳዳት አለብን። በተለይ ዘመዶቻችንን፣ አካባቢያችንን፣ ጎረቤቶቻችንን እንግዲህ በተቻለ መጠን መጠባበቅ ያለብን ይመስለኛል። እቺ ነገር እስክታልፍ ሁሉም አብሮ በጸሎት፣ በትጋት እንዲሁም በመረዳዳት ማሳለፍ አለብን። እውቅናና ለ show የሚደረገውን ነገር ተወት አድርገን በዚህ ሰዓት አካባቢያችንን ማየት ያለብን ይመስለኛል ማለት ነው። የእናንተን comment እፈልጋለሁ። ከወደዳችኋት የተለመደችዋን like አድርጉ ብዬ ልሰናበታችሁ። መልካም ጊዜ ይሆንላችሁ። እንደተለመደች አንድ ነገር ጠብ አድርጌ ልለያችሁ። ይሄም እንግዲህ ያው ገንዘብ ሲባል ነው የሚደረገውና እስቲ እኚህ ሽማግሌ የሚሉትን እንስማ። መልካም ጊዜ በእኔ በኩል።
ፍቅር ሲፈነዳ ላንቺ ብዬ ገባውደ ዓለም ማስገዛች ስላጣው ዛዴ ተቀምጫለሁኝ እያረረ ሆዴ የሆዴ ባሆዴ አፌ በጉርጉሮ አልናገር እኔ ቀን አይደል ዘንድሮ ቦምቦ ፍቅር ወይ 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 ቦምቦ ፍቅር ሲፈነዳ ላንቺ ብዬ ወይ ገባውዳ።